በአዲስ አበባ ነፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ወረዳ 9 በተደራጀ መንገድ የመሬት ወረራን ለመፈጸም ሲዘጋጁ የነበሩ ግለሰቦች በፖሊስ ቁጥጥር ስር ዋሉ። ግለሰቦቹ በተደራጀ መንገድ በአካባቢ ጥበቃ ለአረንጓዴ ልማት በሕጋዊ ካርታ በተሰጠው ስፍራ በተለያየ ጊዜ በመግባትና ደን በመጨፍጨፍ በሕገወጥ መንገድ መሬት ለመውረር ሲዘጋጁ እንደነበር ተጠቅሷል። በቁጥጥር ስር የዋሉት 97 የሚደርሱ ግለሰቦች ከቦሌ ክፍለ ከተማ ወረዳ 12፣ ከአቃቂ ቃሊቲ ክፍለ ከተማ ወረዳ 5 እና 6 የመጡ ናቸው ተብሏል። ግለሰቦቹም በወረዳው የሚገኙ ወጣቶችን በማሳመን የተጠቀሰውን ለአረንጓዴ ልማት የተከለለ ቦታን በመቆጣጠርና በመንግስት አስተዳደር ላይ ጫና በመፍጠር ቦታውን በህገወጥ መንገድ በመውረር በቁጥጥራቸው ስር ለመዋል አቅደው እንደነበር ከሰጡት ቃል ለማረጋገጥ መቻሉን ከክፍለ ከተማው ያገኘነው መረጃ ያመላክታል። በህገወጥ የመሬት ወረራው 150 የሚደርሱ ግለሰቦች እጃቸው ያለበት ሲሆን 10 ግለሰቦች ማለዳ ላይ በተካሄደ ኦፕሬሽን ማምለጣቸው ተገልጿል።